ሰላም ሰላም፣ እንዴት ናችሁ? ዳናይት ነኝ። እያያችሁ ያላችሁት Hashtag Time ነው። በዛሬ Hashtag Time ፕሮግራማችን እንግዲህ ባሳለፍነው ሳምንት ቃና ቴሌቪዥን ከቦክስ ፌዴሬሽን ጋር በጋራ በመሆን ሁለተኛውን ብሔራዊ የክለቦች ውድድር በደማቅ ሁኔታ አዘጋጅተን ነበረ። ይህ ውድድር እንግዲህ በተለያዩ የክብደት ምድቦች በግራና በቀኝ ማዕዘን ተሰይመው 21 የሆኑ ግጥሚያዎችን ያደረጉ ሲሆን በጣም አጓጊ የሆነ ውድድር ነበረ። በዛሬ Hashtag Time ፕሮግራማችን ታዲያ ከተወሰኑ ተወዳዳሪዎች ጋር ቆይታ አድርገናል። በሌላ ፕሮግራማችን ደግሞ ቴክኖ ሞባይል ካመን 30 Pro ን ለገበያ አቅርቧል። ታዲያ አዝናኝ የሆነ በካመን 30 Pro ዲዛይን ያጌጠ ልብስ ሞዴሎች ለብሰው fashion show ያሳዩናል። እሱንም እናሳያችኋለን። ተከታተሉት። ራስን አስተዋውቅልኝ።
ስሜ ምክትል ሳጅን ተመስገን ምትኩ እባላለሁ። የአዲስ አበባ ፖሊስ እንዲሁም የብሔራዊ ቡድን የ75 ኪሎ ግራም ቦክሰኛ ነኝ።
እሺ፣ ሁለተኛው ብሔራዊ የክለቦች ውድድር ላይ እንግዲህ ተወዳዳሪ ነበርክ፣ ቃና ስቱዲዮ የተዘጋጀው ማለት ነው። በአጠቃላይ ምን ይመስል ነበረ ዝግጅት?
ውድድሩ ደስ የሚል ነው ማለት እንደ እንትን እንደኛ ያው የተለመደ ነው ማለት ጨዋታው ለኛ የተለመደ ነው። ግን አንድ ወጣ ያለ ነገር የነበረው የኢትዮጵያ ቦክስ ፌዴሬሽን ከቃና ስቱዲዮ ጋር በመሆን በጋራ በማዘጋጀቱ ትላልቅ እንግዶች የነበሩበት ነው። እንደ ቦክስም እድገት የተለያየ እይታ ይኖረዋል። ባለሀብቶች የተለያዩ promotion እንትኖች ይመጡና ሌላ ጊዜ እድገት ይኖረዋል እና የሆነ ደስ የሚል ነገር ነበረ። ተመችቶኛል።
ከዚህ በፊት የት የት ተወዳድረሃል?
የተወዳደርኩት ሀገር ውስጥ እንደ መጀመሪያው አዲስ አበባ ፕሮጀክት 26 አዳማ ላይ፣ 27 የኢትዮጵያ ሻምፒዮና፣ 28 ደግሞ መላ ኢትዮጵያ አዲስ አበባ ነው ቆዬ። ከዛ በኋላ 28 ጀምሮ ከ2007 ጀምሮ ለኒያላ የሚባል አለ፣ የቀድሞ ኒያላ ወይም የልደታው ኒያላ ይባላል። ኋላ ላይ ማራቶን ተብሎ መጣ። ለሱ ከ2007 እስከ 2011 ድረስ በፕሮጀክት ይዘን ነበረ። ከ2010 ጀምሮ ደግሞ በዋናው team ተጫውቻለሁ ኒያላ ያለው ሀገር ውስጥ እነዚህ እዛ ተጫውቻለሁ። ከዛ በኋላ ደግሞ ለአዲስ አበባ ፖሊስ ከ2012 እስካሁን እስከ 2016 ድረስ ተጫውቻለሁ። እነዚህ ሀገር ውስጥ ነው። ረጅም ዓመት ሻምፒዮን ነኝ። በተለይ አሁን ባሉበት በ75 ኪሎ እስከዛሬ ተሸንፌ አላውቅም። ወደ ሰባተኛ ስድስተኛ ዓመቴ ነው። International game ላይ ደግሞ የመጀመሪያው 2010 አካባቢ ሞሮኮ ካዛብላንካ ነበረኝ። እዛ ላይ የዓለም ወጣቶች ሻምፒዮና የናስ ሜዳሊያ አሸናፊ ሶስተኛ ደረጃ ነበረኝ። ከዛ በኋላ አልጄሪያ ነበረ። በ3 ወር ምናምን ልዩነት አካባቢ በህመም ምናምን ምክንያት ያ ነገር fail አደረገብኝ፣ አልተጫወትኩም። 2012 ላይም እዛው ድጋሚ ሞሮኮ ራባት ነበረ። All Africa Game ነበረ 2012 ላይ። እዛ ላይ ሄደን ከዚህ በቴክኒክ የሆነ ስም ምናምን ሲተላለፍ ልክ አልነበረም። እሱን እኔና አንድ ፍቅረ ማርያም የሚባል ልጅ አለ፣ ሁለታችን እሱን ሳንወዳደር መጣን። ቀጣዩ ደግሞ ከራባት በኋላ ሴኔጋል ነበረ። የቶኪዮ ኦሎምፒክ ማጣሪያ ነበረ። እዛ ላይ አልተሳካልኝም። ቀጣዩ ደግሞ ጋና ነበረ። የ13ኛው የመላ አፍሪካ ጨዋታ እዛ ላይ ወደ 41 ሀገራት የነበሩበት ጨዋታ ነበረ። እዛ ላይም ሶስተኛ ደረጃ ሆኜ አጠናቅቄ ነበረ። ከሱ ቀጥሎ የነበረው አሁን በቅርብ ጊዜ ወር ከምናምናችን ነው ከመጣን የማንዴላ Cup የ2004 የማንዴላ Cup ደቡብ አፍሪካ ላይ ነበረ። እዛ ላይ የብር ሜዳሊያ ነበረኝ። ተከታታይ game ኦቼን በ knockout ነበር ያሸነፍኩት። እንዲሁም የመጀመሪያው record ነው። ወደ 8 አካባቢ ሰከንድ በተጀመረ ወደ በ8 ሰከንድ በ knockout ነበር ያሸነፍኩት። ቀጥታ normal ዝረራ። ቀጣዩ game ንም እንደዛው የሞሪሼስ መሰለኝ፣ እሱንም እንደዛው በዝረራ ያሸነፍኩት እና እዛ ላይ ሁለተኛ መውጣት የብር ሜዳሊያ ነበር ያመጣሁት እና አጠቃላይ ወደ አምስት አካባቢ international game አለኝ። ከእነሱ ሶስቱ ላይ medalist ነኝ።
ሌላ ሀገር እና እዚህ ሀገር ያለው experience ምን ይመስላል? ልዩነቱ ምንድን ነው?
Difference ኡ የተወሰነ የዳኛ እንትን ነው ያለው። ማለት አሁን እኛ ሀገር ያለው የዳኝነት ሕግና እዛ ስትሄጂ ይሄን ያህል የጎላ ሳይሆን መጠነኛ ልዩነት አለው የተወሰነ። ከዛ በተረፈ international game ላይ አንዳንዶቹ ከኛ ጋር የሚጫወቱት አሁን semi professional የሚባል አለ፣ professional የሚባል game አለ። Semi professional የሚባለው የአራት ዙር የስድስት ዙር ምናምን የሚባሉ አሉ። እነዛን ወጥተው ይጫወታሉ። እነዚህ የገንዘብ ሽልማት ምናምን ያላቸው ማለት ነው። እነዚህ የተለያዩ አረብ ሀገራት ምናምን ጋር እና ያን በተጫወቱ ቁጥር የዳኛ እይታ ያገኛሉ።
የተለያዩ ልምዶች ምናምን ነገር ያገኛሉ፣ ይቀስማሉ። እኛ ሀገር ውስጥ የምትዘጋጅልን ሶስት ወይም አራት game ነው የምንጫወተው እና ውጭ ሀገር ስንሄድ ትንሽ ግር ይላል። በ3 ዓመት በ4 ዓመት ነበረ። አሁን ላይ ተሻሽሏል። በዚህ ዓመት ወደ አምስተኛ international game ኣችን መሰለኝ። በአንድ ዓመት በፊት በ3 በ4 ዓመት አንድ game ነው የምናገኘው እና የተወሰኑ የዳኛ ነገሮች ግር ይሉናል እና experience ምናምን ውጭ ስትሄጂ ተከታታይ በተከታታይ አራት ጨዋታ ልታደርጊ ትችያለሽ።
Okay፣
እዚህ ያለን ግን ዛሬ game አድርገሽ ነገን አርፈሽ ከነገ ወዲያ ልታደርጊ ትችያለሽ።
መሀል ላይ gap አለ።
መሀል ላይ gap አለው እና እነዛ ነገሮች የተወሰነ እንትን ይከብዱን ነበረ። አሁን ላይ
እዚህ ሀገር ውስጥ ቦክሰኛ መሆንህ ቻሌንጁ ምንድን ነው? ወይም ደግሞ አስቸጋሪው part ይሄ ነው የምትለው ነገር ምንድን ነው?
አስቸጋሪው part financial፣ የ financial ትልቅ ችግር አለው። በፊት የተወሰነ ይሻል ነበረ። አሁን ላይ ምናልባት ካልተሳሳትኩኝ ፌዴሬሽኑ አመታዊ በጀቱ 160,000 መሰለኝ። በአመት ውስጥ አራት game ማዘጋጀት አለበት። ለእነዛ game ኦች ይበጅታል። የዳኛ፣ የፌዴሬሽን ሰራተኞች ሽልማት አለ፣ የተለያዩ ነገሮች አሉ። ምንም አይነት ሽልማት አይደረግልንም።
ኧረ
እኔ ረጅም ጊዜ ተጫውቻለሁ። ሽልማት እስከዛሬ ተደርጎልኝ አያውቅም። የአመት ኮከብ ተጫዋች ነኝ። ኮከብ ተጫዋች ሆኛለሁ። በኢትዮጵያ ደረጃም እንደ 75 ኪሎ ከባድ ኪሎ ኮከብ ተጫዋች ማንም የለም፣ እኔ ብቻ ነኝ እስከዛሬ። ምንም አይነት እውቅና ሰርተፊኬት ይሰጥሻል፣ ሜዳሊያ ይሰጥሻል፣ አለቀ።
ከዛ በቃ okay።
ያ ማለት family ምናምን ይኖራል። ተማሪ ልትሆኚ ትችያለሽ። የተለያዩ ወጣት ነሽ ምናምን ልክ እንደ ጓደኞችሽ መልበስ፣ ማጌጥ ምናምን መዝናናት ምናምን ሊኖርብሽ ይችላል። ወታደር ቤት ነህ፣ ፖሊስ ቤት ነህ። ያው ደሞዙ አብዛኛው ሰው የሚያውቀው ነው። በዛ ደሞዝ ቤተሰብ ደጉመሽ ራስሽን አስተምረሽ የሆነ ነገር አድርገሽ ምናምን አያበቃም። የ financial ትልቅ ችግር አለብን። ትልቁ ቻሌንጁ ያ ነው።
እንደዚህ አይነት የቦክስ ውድድሮች መዘጋጀታቸው ጥቅሙ ምንድን ነው ብለህ ታስባለህ?
ጥቅሙ ምንድነው መሰለሽ? እስከ ዛሬ እንዳልኩሽ game ኦች ሲዘጋጁ የሆነ ክልል እንሄዳለን ወይ የሆነ አዲስ አበባም ሊሆን ይችላል። Game ኡ ተዘጋጀ፣ ተጫወትሽ፣ ያልቃል። አሁን ግን ይሄ ቃና ስቱዲዮ ሀገራችን ላይ ትልቅ እውቅና ያለው ትልቅ ተቀባይነት ያለው ነው እና እነዛ ላይ የሆኑ አይነት ስፖንሰሮች የሆኑ አይነት ባለሀብቶች ያንን ነገር መጥተው ቢደጉሙ ለስፖርት የሆነ ሽልማት ቢደረግ እዚህ ጋር ለእንትኑ ራሳቸውን ያስተዋውቁበታል።
አዎ።
ትልቅ ቴሌቪዥን ነው፣ ትልቅ እይታ ያገኛሉ ማለት ነው። ራሳቸውን brand ኣቸውን ያስተዋውቁበታል። ለስፖርተኛውም የሆነ ነገር ይደረግለታል። ሽልማት የተወሰነች 3,000 4,000 ቀስ በቀስ እያደረገ ሲመጣ አንዳንድ ሰዎች game ደርሶ ላይጫወቱ ይችላሉ። ምንም ጥቅም የለውማ። ተጫወተ አለቀ፣ ተጫወተ አለቀ። ምንም ሜዳ ላይ ሽልማት ነው።
የሚያበረታታ ነገር የለውም።
ያ ነገር ቢደረግ ለስፖርተኛው እዛ ጋር አንዱ ባለሀብቱ ወይ የሆነ company ዎቹ ራሳቸውን advert አድርገዋል። ሁለተኛ ደግሞ እዚህ ጋር ስፖርተኛው ይበረታታል፣ ያገኝበታል ማለት ነው። ራሱ ይደጉምበታል፣ ያሻሽልበታል።
ቦክስ እንግዲህ ከባድ ውድድር ነው። እስቲ ውድድር ላይም ሆነ ልምምድ ላይ ያጋጠመህ ገጠመኝ ካለ አካፍለን።
ገጠመኞች አሉኝ፣ ብዙ ገጠመኞች አሉኝ። እንዲሁም ከነዛ አንድ ምናምን ልጥቀስልሽ።
እሺ።
እንትን ላይ ነበረ ደሴ ላይ 2011 መሰለኝ እና እየተጫወትን አንድ ልጅ አለ፣ የፌዴራል ማረሚያ ቤቶች ልጅ ነው። ጎበዝ ነው፣ ጠንካራ ጎበዝ ተጫዋች ነው። እኔ ደግሞ በፊት 64 ኪሎ ነበርኩኝ። ከ64 ሰው ለማሟላት ብቻ ለሆነ ነገር ተብሎ ወደ 75 ያስወጣኝ ወደ 11 ኪሎ ጨምሬ እንድጫወት ይደረጋል።
Okay።
እና ስጫወት ከዛ ልጅ ጋር 75 ኪሎ እየተጫወትኩኝ በመሀል እመታለሁ እና ወደኩኝ ምናምን የተወሰነ እንትን ብዬ ምናምን እንደምንም ተነሳው። Game ኡ እንደምንም አለ ማለት ሶስት እኛ ጋር ምን አይነት ህግ አለ መሰለሽ፣ 3 ነጥብ ነው የሚያዘው። ወይ ሶስት ብልጫ ትወስጃለሽ ወይ አንድ ነጥብ ብልጫ ነው የምትወስጂው። ሙሉ ሶስት ብልጫ ወሰደብኝ። ቀጣዩንም ዙር ተመሳሳይ እንደዛ 1 ነጥብ 2 ነጥብ ወሰደብኝ። ያ ማለት ጨዋታው already እሱ አሸንፎኛል ማለት ነው። ግድ ማሸነፍ ነበረብኝ። ያን ለማድረግ ብዙ ታገልኩ፣ ተደባደብኩ፣ ምን አልኩ ሆኖ አቅም በብዙ ጊዜ እንደ አጋጣሚ አሸነፍኩት። ግን ከወጣው በኋላ game ጨርሼ እንደዚህ ደጋፊዎቹ መሀል ገባሁ። ያው team mate ኦች ያሉበት እነሱ ጋር ተቀላቀየ ቁጭ ብዬ የተመታሁት የሆነ ራሴን ምናምን እንትን ብያለሁ፣ ረስቻለሁ። ማለት እልህ ውስጥ ሆኜ ምናምን ልጁም ከዛ በሱ አልሸነፍ አይነት እልህ ስለነበረብኝ ተማሙቼ ያሸነፍኩ ውጤቱን ቀየርኩት። ግን ጨዋታው ካለቀ በኋላ ወጥቼ እንዴ ጃንሜዳ ምን ልንሰራ መተን ነው ደሴ ነበር ያለሁት እና ብዙ ነገር አላስታውስም። አሰልጣኞች ጓደኞች አላስታውስም። እና አይዞ ምናምን ሲለኝ ምንድን ነው ምን ሆንክ ምናምን ዞር በል። የዛን ሰሞን አጋጣሚ እንትን የሆነ ውጭ ሀገር ተጫዋች ሞቶ ነበረ ቦክሰኛ እና ጭንቅላቱ ምናምን ተመቶ አይነት ነገር ነበረ እና ማታ መተኛት አልፈለኩም፣ ፈራሁ በጣም።
Okay። Tension።
Tension የዛን ሰሞን የሚመጣው ግሮሰሪ ሄጄ ምናምን ውሃ በረዶ አመጣው። ውሃ እየደፋሁ ራሴ ላይ ምን እያደረኩ አዳሩን ፍትት ብዬ ከ game መልስ እንደዛ አሳልፌያለሁ።
እሺ፣ ቀጣይ የትኛው ውድድር ላይ እንጠብቅ?
ምናልባት የሚሳካ ከሆነ አሁን የብሪክስ ሀገራት ያዘጋጁት ራሻ ላይ የሚደረግ game አለ። ሳምንት ወይም 8 ቀን አካባቢ እዛ የተዘጋጀ ነው። አሁን አጋጣሚ ከ training ነው የመጣሁት እና ተሳክቶ እዛ የምንሄድ ከሆነም ከፈጣሪ ጋር በድል እንመለሳለን ብዬ ተስፋ አደርጋለሁ።
መልካም እድል። Thank you።
አመሰግናለሁ።
እሺ፣ ራስሽን አስታውቂልኝ።
እሺ፣ ምክትል ሳጅን ሮማን አሰፋ እባላለሁ። የአዲስ አበባ ፖሊስ እና የኢትዮጵያ boxing 54 ኪሎ ግራም ተጫዋች ነኝ።
እሺ፣ ሁለተኛው ብሔራዊ የክለቦች ውድድር ባለፈው ቃና ስቱዲዮ ተካሂዶ ነበረ። በአጠቃላይ ምን ይመስል ነበረ ባንቺ እይታ?
ውድድሩ በጣም አሪፍ ውድድር ነው። ምክንያቱም ከዚህ በፊት ከነበረው ውድድር ለየት የሚያደርገው ምንድን ነው? የሚዲያ coverage አለው። ሁለተኛ live ነው። So ቦክሱን በተሻለ ሁኔታ እንዲተዋወቅ ተደርጓል እና በጣም አሪፍ ውድድር ነበረ።
እሺ፣ ከዚህ በፊት የት የት ተወዳድረሻል?
ሀገር ውስጥ ያው ከድሬዳዋ ክልል ነው እኔ ወደዚህ የመጣሁትኝ። ድሬዳዋ 2003 ነው ፕሮጀክት የጀመርኩትኝ እና ፕሮጀክት ከ2 ዓመት ከሰራው በኋላ 2006 ሻሸመኔ ላይ የፕሮጀክት ውድድር ነበረ። እዛ ተወዳድሬ ብቁ ስለነበርኩኝ የኢትዮጵያ ወጣቶች ስፖርት አካዳሚ መርጠውኝ እዛ ለ3 ዓመት ቆይቻለሁ። በዛ እዛው አካዳሚ እንደነበርኩ ደግሞ በገባው በ6 ወር ምናምን ለብሔራዊ ቡድን ተመረጥኩኝ ቦትስዋና። ከዛ እዛ ሄጄ አሪፍ ተሳትፎ ነበረኝ። በእርግጥ ውጤት አልነበረኝም እንደመጀመሪያ። ከዛም በኋላ ያው የአካዳሚ የ4 ዓመት ቆይታ ነበረ የሚኖረኝ። ነገር ግን አሪፍ አቋም ላይ ስለነበርኩኝ አዲስ አበባ ፖሊስ 2009 ወሰደኝ። ከዛ አዲስ አበባ ፖሊስ ገባሁኝ ማለት ነው። አዲስ አበባ ፖሊስ ከገባሁ በኋላ እንግዲህ ከ10 ዓመት በኋላ ብሔራዊ ቡድን ተመርጬ አሁን ደቡብ አፍሪካ ላይ በተካሄደው፣ ደርባን በተካሄደው የማንዴላ Cup የብር ሜዳሊያ ተሸላሚ ሆኜ መጥቻለሁ ማለት ነው። እዛ ላይም የነበረኝ ተሳትፎ አሪፍ ነበረ። ሶስት ጨዋታ ነበር ያረኩትኝ። የመጀመሪያውን ጨዋታ በመጀመሪያ ዙር ነበረ ያሸነፍኩትኝ። ሁለተኛውና ሶስተኛውን ደግሞ ያው በሶስት ሶስት ዙር ተጫውቼ ያው የብር ሜዳሊያ አምጥቻለሁ ማለት ነው።
ሌላ ሀገር እና እዚህ ሀገር ያለው experience ሽ ምን ይመስላል? ልዩነቱ ምንድን ነው?
በጣም ልዩነት አለው። ለምሳሌ እዚህ ሀገር ምንድን ነው፣ የሴቶች ተሳትፎ በጣም ትንሽ ነው። እዚህ የምጫወተው አንድ ጨዋታ ብቻ ነው። አንድ ጨዋታ ማለት በቃ አንድ ተጫዋች ነው ያለኝ። እዛ ሀገር ግን ምንድን ነው፣ በጣም የሴቶች ተሳትፎ በጣም አለ። Even እኔ እዚህ ነው በቃ አንድ ጨዋታ የምጫወተው። እዛውን ሶስት ጨዋታ ለወርቅ ለመድረስ ሶስት ጨዋታ ነው የምጫወተው። እዚህ ግን ለወርቅ ለመድረስ አንድ ጨዋታ ነው የምጫወተው እና ያ difference ኦች አሉ። እነዛ difference ኦች ደግሞ ምንድን ነው ተጽዕኖ አላቸው ለእኔ። ምክንያቱም እዚህ አንድ ተጫዋች ጨዋታ ተጫውቼ እዛ ሀገር ሶስት ጨዋታ ሲጫወት ያ ጫና በጣም አለው እና ያ ጫናውም የመቋቋም ኃይሉ በጣም ትንሽ ይከብዳል። ያ በጣም ልዩነት አለው።
ያው ስላለመድሽው።
አዎ፣ ያለመድሽውን ነገር ደግሞ ያው እንትን ውጤቱን አታይበትም እና በጣም ልዩነት አለው።
እዚህ ሀገር ቦክሰኛ መሆን ምንድን ነው ቻሌንጁ?
እዚህ ሀገር ቦክሰኛ በጣም challenge አለው። አንደኛ አንድ profession ሰርተሽ financially መጠቀም መቻል አለብሽ። እኛ አንደኛ ያው profession ስለሆነ ከስር ከመሰረቱ ይዤው ስለመጣው just ከሱ ውጭ ወደ ሌላ መሄድ አልችልም እና ቦክሱንም ስለምወደው፣ ያው ቦክስ በባህሪው በጣም ፍቅር ነው ማለት ውጭ ሆነሽ ስታዩ just ድብድብ ምናምን ነገር ይመስላል፣ ግን ውስጡ ገብተሽ የ team spirit ኡ፣ እዛ ጋር የምታገኛቸው social life ኦች በጣም high ስለሆነ ለመውጣት ይከብድሻል እና በጣም financial ችግር አለው። ምክንያቱም በሚከፈልሽ ደሞዝ ምን ምን ታደርጊያለሽ? ለምሳሌ እኔ አሁን ኮተቤ ዩኒቨርሲቲ የስፖርት management የሶስተኛ ዓመት እግዚአብሔር ከፈቀደ ዘንድሮ ተመራቂ ነኝ እና ያቺን ነገር ቆጥቤት ከዚች ወደዛች እያረኩ ነው እና የምማረው። በጣም financial challenge በጣም አለው እና ሁለተኛ ደግሞ እንዳልኩሽ የሴቶች ተሳትፎ በጣም የለም። ከሀገር ውጭ ሄጄ ውጤት ወርቅ ለማምጣት ለእኔ ይከብደኛል። ምክንያቱም እዚች ጋር የክለብ ተሳትፎች የሉም። So የሴቶች ክለብ ደግሞ አነስተኛ ስለሆነ ያም challenge አለው እንደ ሴቶች።
ልምምድ ላይ ወይ ግጥሚያ ላይ ያጋጠመሽ ነገር አለ? አጋጣሚ?
አይ፣ አጋጣሚዎች የሉም፣ ግን እንትን ነው፣ አንድ አሁን በቅርብ ነው እና training ላይ ስንመጣ ማለት እየሰራን ምናምን sparring ምናምን እንሰራለን እና ልክ ሆዷን ስመታት ወይኔ ምናምን ነገር አለች፣ ማለት በቃ እንትን sparring ትታ ማለት ነው። እና በጣም አስቆኛል። በቃ ማለት እንደዚህ ሸፍኜ ምናምን ነገር ሳኩኝ እና እቺ ብቻ ናት ያለች፣ ሌላ እንኳን የለም።
ቀጣይስ የትኛው ውድድር ላይ እንጠብቅሽ?
ቀጣይ እንግዲህ አሁን ራሻ ከሳምንት በኋላ ውድድር አለን እና እዛ ላይ እንግዲህ ያው ከዚህ በፊት ልምዶችን ወስጃለሁ። አሁን ብር አምጥቻለሁ። እንግዲህ እግዚአብሔር ፍቃዱ ከሆነና ተሳክቶ ከሄደን ለሀገሬ እንግዲህ ወርቅ አበረክታለሁ ብዬ አስባለሁ።
እንጠብቅሻለን። መልካም እድል።
አሜን። አመሰግናለሁ።
ራስን አስታውቅልኝ።
ያው እሺ፣ ምክትል ኢንስፔክተር አብርሃም አለም እባላለሁ። የፌዴራል ማረሚያ ቤቶች ቦክሰኛ ነኝ። የ63 ኪሎ ግራም የብሔራዊ ቡድን ተወዳዳሪ ነኝ ማለት ነው።
እንዲሁም አዲስ ሙሽራ ነህ፣ እንኳን ደስ አለህ።
አዎ፣ አመሰግናለሁ በጣም።
ሁለተኛው ዙር ብሔራዊ የክለቦች ውድድር እንግዲህ ባለፈው በቃና ስቱዲዮ ተካሂዶ ነበረ። አንተ ደግሞ በማግስቱ ሙሽራ ልትሆን ነበር።
አዎ፣
እንዴት ነው ያካሄድከው?
ያው አንደኛ ትክክል።
ቅዳሜ ተወዳድረው እሑድ ሙሽራ መሆን።
አንደኛ ያው ለእኔም አንድ የህይወት ታሪክ ነው። በሰርጌ ማግስት፣ ከሰርጌ ፊት አንድ ቀን በፊት final አድርጌ የሰርጌን ዋዜማ ነው የተጫወትኩት። እንግዲህ ሰርጌ ደግሞ በንጋታው ነው። አንድ ሌላ ተጨማሪ ትውስታ ነው። ለእኔ ደግሞ special day የሚሆንበት፣ የተለየ ጊዜ የሚሆንበትም ስለሆነ ለዛ ፈልጌው ነው የተጫወትኩት።
ከዚህ በፊት የት የት ተወዳድረሃል?
ያው በጣም ብዙ ሀገሮች ሄጃለሁ። አልጄሪያ፣ ሴኔጋል፣ ሞሮኮ፣ ጋና፣ ሳውዝ አፍሪካ ወደ ውጭ ወጥተን እንግዲህ ለመጫወት በቅቻለሁ። ለሀገሬም የተወሰኑ ሜዳሊያዎችን ማምጣት ችያለሁ። እንግዲህ ዋናው ዓላማችን ኢትዮጵያ ከኦሎምፒክ ስፖርት ከራቀች ወደ አራተኛው ኦሎምፒኳ ሊመጣ ነው። እሱን ለማስቀጠል እንግዲህ ያው በቻልነው መጠን እየሰራን እንገኛለን። ዋናው ትልቁ ግባችን ኦሎምፒክ ላይ መሳተፍ ነው። ከኦሎምፒክ ባሻገር ደግሞ professional ለመሆን እናስባለን ማለት ነው።
የዚህ ሀገርና የውጭ ሀገር experience ወይም ተሞክሮ ምን ይመስላል? ምንድን ነው ልዩነቱ?
ያው የአንደኛ ትልቁ ችግር የአሰለጣጠን ችግር ነው። እኛ ላይ ያለው አሁን ያሉት አሰልጣኞች ያው በፊት ላይ የነበረው ነው። ያው የውጭ እድል እነሱም ወጥተው ስልጠና የሚያገኙበት advantage ስለማይገኝ ያለው የስልጠና አሰጣጥ ትንሽ ከሌሎች ሀገር ቀረት ይላል። እንደገና material፣ በጣም ብዙ material ያስፈልገዋል። Glove ኦች፣ ጓንቶች፣ ring ኦች ያስፈልጋሉ። የ training ጫማ መወዳደሪያዎች ያስፈልጋሉ። እሱም በበቂ ሁኔታ ማናገኝበት ሁኔታ ላይ ነው ያለ ነው። በጣም ያስቸግራል። ግን ያን ሁሉ ውጭ ያሉ ቦክሰኞች አሉ። እነሱ እየደገፉንም ፌዴሬሽኑም ደግሞ የሚያመቻቻቸው ነገሮች አሉ። እንደዛ እየሆንን ያው እንግዲህ እዚህ ደርሰናል። አሁን ከዚህም የተሻለ ነገር ቦክሱ እየተነቃቃም ስለሆነ የተሻለ ነገር እየተፈጠረ ይመጣል ብዬ አስባለሁ።
እንደው በአጠቃላይ ቃና ስቱዲዮ የነበረውን ውድድር እንዴት አየኸው?
የሚገርምሽ እሱ አሁን ልክ ውጭ ያለውን የውድድር ስታንዳርድ የጠበቀ ነው። ያው ለእኛ አዲስ አይሆንም፣ ግን አሁን ሳናግራቸው እኔ የቡድኑ አምበል ነኝ፣ የፌዴራል ማረሚያ ቤቶች ቡድን አምበል ነኝ። ስለ ጨዋታው ስለምኑ በየጊዜው እንገማገማለን። ስለመጣ ውጤት፣ ስላለፈው፣ ስለጠፋው ነገር በሙሉ እንገማገማለን። ግን የነበረው vibe በጣም የሚያስፈራ እንደነበረ ያው ካሜራ ከዛም ከዚህም screen ላይ ምናምን ስታይ አዲስ ነው የሚሆነው አብዛኛውን ነገር፣ እሱ አዲስ ሆኖባቸው ነበረ እና ልክ የውጭ standard professional የሆነ game ነው ያዘጋጃችሁልን። እንግዲህ እናመሰግናለን። ህዝቡ ጋርም ተደራሽ ሆኗል በደንብ ብዬ አስባለሁ።
እንደዚህ አይነት የቦክስ ውድድሮች መዘጋጀታቸው ጥቅሙ ምንድን ነው ብለህ ታስባለህ?
አንደኛ ወደ ቦክሱ መምጣት የሚፈልጉትን ቦክሰኞች እንደ አዲስ ያነሳሳቸዋል፣ ለመግባት ምክንያት ይሆናቸዋል። አብዛኛውን አሁን ቦክስ ጀምር ኢትዮጵያ ውስጥ ቦክስ ያለ አይመስለኝም ነበር። በቲቪ ላይ ሳይ አቅራቢያ እንዳለ ካወኩኝ በኋላ ነው ቦክስ የጀመርኩት። ስለዚህ እንደኔ ያሉትን ደግሞ ሌሎቹን የማውጣት እድል አንደኛ ይፈጥራል። ተነሳሽነትም የሚመጣበት ሁኔታ የሚፈጠርበት ሁኔታ አለ። ይህም ማድረጉ ደግሞ በደንብ ተገቢው ነው። እስከ ዛሬ ተደርጎ አይታወቅም ነበር። አሁን በአዲስ መልኩ በተለያየ አይነት ነገር እየመጣ ስለሆነ በጣም አሪፍ ነው።
ቦክስ ላይ እንግዲህ ብዙ ነገር ያጋጥማል። አንተ ልምምድ ላይ ወይ ደግሞ ውድድር ላይ በሆንክበት ወቅት ያጋጠመህ ገጠመኝ ካለ እስቲ አካፍለን።
አለ፣ ኧረ በደንብ አለ። ያው ቦክስ በመሰረቱ በጣም ከባድ ነው። እያንዳንዱ እንኳን ውድድሩ አይደለም training ኡ እንኳን ደም ይፈስበታል።
Training እንኳን አሁን እኔ በደንብ የማስታውሰው፣ በእርግጥ ሁኔታውን ስለማላስታውሰው ዱላ ስለነበረ ከከባድ ኪሎ ጋር እየሰራው ተመትቼ ወድቄ training ኡን ጨርሻለሁ። ምግቡን በልቼ ሻወሬን ወስጄ ሁሉም ነገር ጨርሼ ትራንስፖርት ይዤ ቤት ሄጄ ምናምን ተኝቼ ስነሳ ብቻ ነው ራሴ ግን እንዴት ልምጣ ቤት ልምጣ እንዴት ሁኜ እንትን ልበል ማስታውሰው ነገር የለም። ያን ያክል ከባድ የነበረበት ሁኔታ ነበረ።
ቀጣይ የትኛው ውድድር ላይ እንጠብቅህ?
ቀጣይ እስኪ እንግዲህ ከፈጣሪ ጋር የተለያዩ ውድድሮች አሉ። አሁን የአፍሪካ ቦክስ ፕሬዚዳንት አቶ እያሱ ሆነዋል። የኢትዮጵያዊ ናቸው ለመጀመሪያ ጊዜ። ስለዚህ ሰፊ የመጫወት እድል እያገኘን እንገኛለን። በዚህ ዓመት እንኳን ወደ 3-4 ጊዜ የመውጣት advantage አግኝተናል። እዛም ደግሞ ውጤት ይዘን መምጣት ችለናል። እንግዲህ አሁንም ደግሞ የተሻለ ውድድሮች አሉ። አሁን ሩሲያ ላይ የብሬክስ ውድድር አለ። ከዛም ባሻገር ደግሞ የተለያዩ የአፍሪካ game ኦች አሉ። ቀጣይ ዓመት ደግሞ የዓለም አቀፍ ሻምፒዮን አለ። እንግዲህ በእነሱ እንግዲህ ሀገራችንን ወክለን እንሳተፋለን ብዬ አስባለሁ። ይህን ይመስላል።
መልካም እድል፣ መልካም እድል።
አመሰግናለሁ በጣም።
Thank you። እንግዲህ ተመልካቾቼ አሁን ደግሞ ቅድም በመግቢያ ላይ እንደነገርኳችሁ ቴክኖ ሞባይል አዲሱን Camon 30 Pro ሞባይሉን ለገበያ አስተዋውቋል። ታዲያ ዛሬ በአዝናኝ መልኩ በአዲሱ Camon 30 Pro ዲዛይን የተደረጉ ልብሶችን የለበሱ ሞዴሎች እዚህ ጋር show ያሳዩናል ማለት ነው። ተከታተሉት። ስምሽ ማን ልበል?
ያብጸጋ ዘውዴ ይባላለሁ።
ያብጸጋ ቃና ታያለሽ?
አዎ አያለሁ።
የትኛውን ፕሮግራም ነው የሚመችሽ?
ከቃና ማየው Hashtag Time ንና ፊልም ነው ማየው።
እኔ ስለጠየኩሽ አይደለም።
ተከታታይ ድራማ አይደለም አይደለም።
እሺ፣ ከቴክኖ ሞባይል ምርቶች የትኛውን ነው የምትወጂው? የትኛውን ስልክ?
ከቴክኖ Spark 8 ነው የምወደው። ምክንያቱም እሱን ተጠቅሜ ነበር ከዚህ በፊት፣ ሌሎቹን ግን ስለማላውቃቸው አልያዝኳቸውም እና Spark 8 ነው ደስ የሚለኝ።
አዲሱ የካመን 30 Pro ካሜራው እንዴት አየሽው?
እሱ በጣም ቆንጆ ነው። በጣም አሪፍ ካሜራ ነው ያለው እና በጣም ወድጄዋለሁ።
Thank you።
ስምህ ማን ልበል?
ሄኖክ እባላለሁ።
ሄኖክ ቃና ታያለህ?
Sometimes.
የትኛውን ፕሮግራም?
ሆፕ።
ሆፕ የዘፈን።
Yeah.
እሺ፣ የቴክኖ ሞባይል ምርቶች ውስጥ የትኛውን ነው የምትወደው?
በየጊዜው እጠቀማለሁ። ስፓርክም ነበረኝ። አሁንም አዲሱ update ም ምናምን እሱ እየተጠቀምኩ ነው ያለሁት።
አዲሱ የካመን 30 Pro ካሜራው እንዴት አየኸው?
በጣም ደስ ይላል።
ወደድከው?
አሪፍ ነው።
Thank you። ስምሽን ማን ልበል?
ቢታንያ መስፍን።
ቢታንያ ቃና ታያለሽ?
አዎ።
የትኛውን ፕሮግራም?
ሽቀላ።
የኔንስ?
አለው እሱ ነው።
እሺ፣ ከቴክኖ ሞባይል ምርቶች የትኛውን ስልክ ነው የምትወጂው?
ካመን 20።
ካመን 20። ይሄኛውን ስልክ የካመን 30 Pro ካሜራው ሞክረሻል?
አልሞከርኩትም።
እንሞክራ።
Okay.
እንዴት አየሽው?
ቆንጆ ነው።
ቆንጆ ነው።
Yeah.
Thank you። እንግዲህ ተመልካቾች፣ የዛሬ Hashtag Time ፕሮግራማችን ይህንን ይመስል ነበረ። በነገራችን ላይ ሁለተኛው ብሔራዊ የክለቦች ውድድር ባለፈው ቃና ስቱዲዮ የተደረገውን ማለት ነው በቃና ቴሌቪዥን የምናስተላልፍ ይሆናል። ከዚህ በተጨማሪም ደግሞ ሶስተኛውን ዙር ብሔራዊ የክለቦች ውድድር እንዲሁ በዚህ ወር መጨረሻ አካባቢ በቃና ስቱዲዮ የምናደርግ ይሆናል። ስለዚህ እንዳያመልጣችሁ። የዛሬው Hashtag Time ፕሮግራማችን ይህንን ይመስል ነበረ። በሚቀጥለው ሳምንት በተለየ ርዕስ እንገናኛለን። ቻው።